ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ በተግባር ከሚያጋጥሟቸው ችግሮች ርዕሶችን እየመረጥኩ የህግ ምክርና ትንታኔ ማቅረቤን ቀጥያለሁ። ለዛሬም ሟች ከመሞቱ በፊት በይዞታው ላይ በቦታው ላይ ቤት እንዲሰራ የፈቀደለት ሰው ሟቹ ከሞተ በኋላ ከወራሾች ከፍተኛ የሆነ ሙግትና ክርክር ይገጥመዋል። ስለዚህ ሟች በሕይወት ዘመን በነበረበት ወቅት ለዚህ ሰው በዚህ ቦታ ላይ በዚህ መሬት ላይ ቤት እንዲሰራ ከፈቀደለት የዚህ ሰውዬ የቤቱ ጣፋንታ የሱስ ጣፋንታ ምን ይሆናል? ከወራሾች ጋር ያለው ክርክር በምን አግባብ ይታያል? እንዴት ይቋጫል? የሚለውን የህግ ምክርና ትንታኔ እምሰጣችሁ ነው የሚሆነው። ስለዚህ ይህ ጠቃሚ የሆነ የህግ ምክርና ትንታኔ በተግባር የሚያጋጥም ስለሆነ፣ ብዙ ሰው የሚቸገርበት ስለሆነ፣ ፍርድ ቤቶችን ያጣበበ ክርክር ስለሆነ እንዳያመልጣችሁ እጋብዛችኋለሁ። ይህ የህግ ምክርና ትንታኔ እንደዚሁም ቻናሉን ብዙ ሰው አውቆት እንዲጠቀምበት ይህንን ቪዲዮ ሁላችሁም ይህንን ቪዲዮ የምታዩ ሰዎች like ኡን በመጫን like እንድታደርጉት፣ እንደዚሁም ለሌሎች share እንድታደርጉት፣ ሌሎች እህት ወንድሞቻችሁ በነፃ የህግ ምክርና ትንታኔ ይሄንን የህግ ምክርና ትንታኔ እንዲያገኙ ሰበብ እንድትሆኑም እጋብዛለሁ። እንግዲህ የውርስ ሀብት በሆነ ይዞታ ላይ መሬት ላይ ሟቹ በሕይወት በነበረበት ወቅት ፈቅዶለት ተቃውሞ ሳያቀርብበት ቤት የሰራ ሰው የሰራው ቤት በምን አግባብ ይታያል የሚለውን እናያለን። በፍርድ ቤት እንግዲህ የውርስ ክርክር በሰፊው በስራ አጋጣሚ እማየው ሟች ከሞተ በኋላ የዚህ የሟቹን ወራሾች የሆኑ ህጋዊ ወራሾች የሆኑ የኑዛዜ ወራሾች የሆኑ የውርስ ሀብት ሲያጣሩ ወይም የውርስ ሀብት ክፍፍል ሲደረግ በቦታው ላይ በሟቹ ቦታ ላይ የውርስ ሀብት በሆነው ቦታ ላይ ሟች በሕይወት በነበረበት ወቅት ተፈቅዶለት ቤት የሰራው ሰው ተቃውሞ ያቀርባል። እንግዲህ በተለይ በእኛ ባህል እንዳኗኗራችን ብዙ ጊዜ ምናልባት ልጅ ሌላ ቦታ አግብቶ ወይም አግብታ በመሃል ያሉበት አካባቢ ሳይመቻቸው ሲቀር ወይም ከትዳራቸው ተፋተው ሲመጡ የአባት የእናት ቦታ ሰፊ ሆንና አንዱ ጥግ ላይ ሰርተሽ ኑሪ ወይም ሰርተህ ኑር ሊባል ይችላል። ሌላ ዘመድ እንደዚሁ መጥቶ ቦታችን ሰፊ ነውና ስራ እና ኑርበት ሊባል ይችላል። በመሃል እንግዲህ እነዛ የፈቀዱት የይዞታው ባለቤቶች የቦታው ባለቤቶች ሲሞቱ ህጋዊ ወራሾቹ ይሄንን ንብረት ለመከፋፈል ስለ ውርስ ስለሚያጣሩ እና የውርስ ክርክር ስለሚያደርጉ በዚህ ወቅት ይህ ተፈቅዶለት ቤት የሰራው ግለሰብ ወይም የሰራችው ግለሰብ ይህ የውርስ ሀብት ውስጥ ሊካተትብኝ አይገባም፣ ተፈቅዶልኝ ነው ይህንን ቤት የሰራሁት የሚል ክርክር ከወራሾች ጋር የጦፈ ክርክር ውስጥ በፍርድ ቤት ሲገቡ እናያለን። እንግዲህ ሟች በሕይወት በነበረበት ወቅት ተቃውሞ ሳያቀርብበት ፈቅዶለት ስራና ኑር ብሎት በራሱ ወጪ በራሱ ጉልበት ቤት ሰርቶ ይኖር የነበረ ማንኛውም ግለሰብ ከፍትሐብሔር ሕግ ቁጥር 1178 እንዲሁም አጠቃላይ ከንብረት ሕግ አንጻር ከውርስ ሀብት ላይ ሟች ሆነ ወይም ደግሞ ወራሾች ፈቅደውለት ወይም ተቃውሞ ሳይቀርብበት ቤት የሰራ ሰው የሰራው ቤት የግል ንብረቱ ነው። ስለዚህ በውርስ ሀብት ውስጥ ተጠቃሎ እንደ ውርስ ሀብት ተቆጥሮ ወራሾች ሊከፋፈሉት አይገባም። ይህ ሟች በሕይወት በነበረበት ወቅት ፈቅዶለት ቤት የሰራ ሰው በፍርድ ቤት ባለው ክርክር ከሱ ማስረዳት የሚጠበቅበት አንደኛ ሟቹ በሕይወት በነበረበት ወቅት ይህንን ቤት እንዲሰራ የፈቀደለት መሆኑን በማስረጃ ማረጋገጥ አለበት። ምናልባት በጽሁፍ እንዲሰራ ፈቅዶለት ከሆነ በሽማግሌዎች በሃይማኖት አባቶች የተጻፈ ነገር ካለ ያንን ማቅረብ ይችላል። እንደዚሁም ያ ካልሆነ ደግሞ በሰው ምስክርም ማስረዳት ይቻላል። በሌሎች ከባባዊ ሁኔታዎች ማስረጃዎቹን ብቻ ተፈቅዶለት የሰራ መሆኑን ሊያስረዱለት የሚችሉ ማስረጃዎችን አቅርቦ ሟች በሕይወት በነበረበት ወቅት እዚህ ቦታ ላይ እንዲሰራ ማስረዳት እንደሰራ ፈቅዶለት እንደሰራ ማስረዳት ከቻለና ፍርድ ቤቱም ድምዳሜ ላይ ከደረሰ ይህ የተሰራው ቤት የዚህ ሰው የግል ንብረቱ እንጂ የውርስ ሀብት ውስጥ ተጠቃሎ ወራሾች ሊከፋፈሉት አይገባም ማለት ነው። ይህን ጉዳይም በተመለከተ እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንደዚህ ተፈቅዶላቸው ሟች ፈቅዶላቸው ቤት በሰሩና እንደዚሁ ደግሞ በሟቹ ወራሾች መካከል በተደረጉ በተለያዩ ክርክሮች ይህን ጉዳይ በተመለከተ የተሰራው ቤት ሟች ፈቅዶ እስከሆነ ድረስ የዚህ የሰራው ሰው የግል ንብረቱ ነው በሚል በተለያዩ መዝገቦች ውሳኔ ሰጥቷል። ከነዚህ መዝገቦች ውስጥ እንግዲህ በሰበር መዝገብ ቁጥር 1377 19 በሆነ መዝገብ ላይ መስከረም 26 ቀን 2010 ዓመተ ምህረት እንደዚሁም በቅጽ 18 በመዝገብ ቁጥር 1029 32 ላይ እንደዚሁ ሌላ አስገዳጅ የሕግ ትርጉም ሰጥቷል ማለት ነው። እንደዚሁም እንግዲህ ከዚህ ጋር ተያይዞ የውርስ ሀብቱ ከተጣራና በወራሾች መካከል የዚህ የውርስ ሀብት ድርሻ ክፍፍል በሚደረግበት ወቅት ይህ ግለሰብ የሰራው የግሉ ቤት ለብቻው መለየት የሚችልና ለራሱ የይዞታ ማረጋገጫ የምስክር ወረቀት ወይም ካርታ ሊሰራለት የሚችል ከሆነ ከውርስ ሀብቱ ጋር አንድ ላይ ጨረታ ሊወጣበት፣ የሐራጅ ጨረታ ሊወጣበትና በፍርድ አፈጻጸም ሊሸጥ የማይገባ መሆኑን ከተረጋገጠ ከማንኛውም የመሬት ምዝገባና ይዞታ ጽሕፈት ቤት፣ ከማዘጋጃ ቤት ሊሆን ይችላል። እንደየቦታው በክፍለ ሀገር በአዲስ አበባ ሊሆን ይችላል። ካርታ ሊወጣለትና ሊሰጠው ይገባል። እንደዚሁም ወራሾች ያንን የውርስ ሀብቱን ለብቻቸው ይዘውት የሚቆዩም ከሆነ የራሱ ለብቻው የ proportion ካርታ ሊሰራለት ይገባል። የግዴታ ወራሾች ቦታውን በሐራጅ ሸጠው ስለሚከፋፈሉት የዚህ ሰው ይዞታም እዛ ሐራጅ ጨረታ ውስጥ አብሮ ተካቶ ሊሸጥ ይገባል ተብሎ ሊገደድ አይገባም እና ይሄ በጣም ወሳኝ የሆነ የሕግ ጉዳይ ነው። በጣም ትጠቀሙበታላችሁ ብዬ አስባለሁ። ስለዚህ ቤት የሰራችሁ ሰዎች ሟች በሕይወት በነበረበት ወቅት ፈቅዶላችሁ ያንን በማስረጃ ማስረዳት ከቻላችሁ ለፍርድ ቤት ይሄ የሰራችሁት ቤት የግላችሁ ነው፣ በውርስ ሀብት ውስጥ አይጠቃለልም። እንደዚሁም ደግሞ ወራሾች ሆናችሁ በግቢ ውስጥ ሟች በሕይወት በነበረበት ወቅት ቤት ተፈቅዶለት የሰራ ሰው እስከተፈቀደለት ድረስ የውርስ ሀብት ነውና ቤቱን ሊለቅልን ይገባል ብላችሁ የምታቀርቡት ክርክር ወይም ክስ ተቀባይነት የሌለው መሆኑን መረዳት አለባችሁ። ውድና የተከበራችሁ የፕሮግራም ተከታታዮች፣ በተለይም የኑዛዜና የውርስ ጉዳዮች ሁሉንም የሰው ልጅ የሚዳስሱ ስለሆኑ፣ ምክንያቱም የሰው ልጅ ጊዜው ሲደርስ ሁሉም ሰው ሟች ነው። ሲሞት ደግሞ አነሰም በዛም ወራሾች ይኖሩታል። ስለዚህ እየተተካካ እየተተካካ ትውልድ አንዱ የዛሬ ሟች ነገ ደግሞ ሌላ ሟች ነው። ስለዚህ በዚህ ጉዳይ ላይ ነው በተደጋጋሚ የህግ ምክርና ትንታኔ እየሰጠሁ ያለሁት። የህግ ምክርና ትንታኔ ሲሰጥ ደግሞ በተግባር የሚያጋጥሙ ችግሮች መሆናቸውን ርዕሶችን እየመረጥኩ ነው። በጣም እንደተጠቀማችሁበት፣ እንደተደሰታችሁበት በሀገር ውስጥም በውጭም የምትኖሩ የፕሮግራም ተከታታዮች አስተያየታችሁ ምስጋናችሁን እያደረሳችሁ ነው። ዋናውና ትልቁ ቁም ነገር የእናንተ መደሰት፣ የእናንተ አንድ ነገር ተጠቃሚ መሆን ነው ከዚህ የህግ ምክርና ትንታኔ። ስለዚህ ሁሌም የእናንተ መጠቀም እኔን ያስደስተኛል። አብራችሁ ስለነበራችሁ፣ ሁሌም አብራችሁ ስለሆናችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረ ነበርኩኝ። በሌላ ጠቃሚ ርዕሰ ጉዳይ እስከምንገናኝ ድረስ እንደተለመደው መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።